ቤተክርስቲያናችን እንደ ቤተክርስቲያን ያሏት ሚዲያዎች አሁን ላይ በቂ አይደሉም። አሁን ላይ በፍጹም በቂ አይደሉም። እሺ፣ ስለዚህ ቴሌቪዥኑ የሚሰራውን ስራ ስልኩ ሊሰራው አይችልም አይደለም? ስልኩ የሚሰራውን ስራም ቴሌቪዥኑ ሊሰራው አልቻለም። ስለዚህ ሁለቱንም ደግሞ ማግኘት ለማይችሉ ሰዎች ሶስተኛ አማራጭ እናምጣ ተባለ። ኮምፒውተር መጣ ማለት ነው። Message የሚባለው መልእክቱ ነው። እየሰማችሁ ነው። Medium የሚባለው መልእክቱ የሚተላለፍበት መንገድ ነው። ሚዲያ የሚባለው ደግሞ መልእክቱን የምናይበት መንገድ ነው። እሱ ራሱ ይመራናል፣ እሱ ራሱ ይወስደናል፣ እሱ ራሱ መሄድ ያለብን ቦታዎች ላይ ወስዶ ያደርሰናል። እኛ ግን ብዙ ነገሮችን አናይም። ሱባኤ ገባችሁ፣ ሱባኤ ገብታችሁ ጾማችሁ ጸልያችሁ ከዛ በኋላ ስትወጡ መጀመሪያ የሚያሳስባችሁ ነገር ምንድን ነው? ስልካችን። ይሄ በሽታችን ውስጣችሁ ውስጥ አይታችሁታል። አዲስ ነገር የመስማት ሁሌም ፍላጎት አለን። ዜናም ሲከፈት ስናወራም ጭምር ምን አዲስ ነገር አለ ብለን አለ የምናወራው። በጣም ከዚህ ናፍቆታችን የተነሳ ራሱ show አለ እኮ ምን አዲስ ነገር አለ የሚል ታውቃላችሁ። አሁን እኛ የሚጠበቁብን ሌሎች የቤት ስራዎች አሉብን። በዚህ መንገድ ለምሳሌ ቤተ ክርስቲያኒቷ ነፃ የስልክ መስመር አላት? አያስፈልገንም ትላላችሁ? በደንብ ነው የሚያስፈልገን፣ ምንም ጥርጥር የለውም። ነፃ የስልክ መስመር ያስፈልገናል። በአንድ ሚዲያ ምክንያት የሰው ልጆች ብዙ ህይወታቸውን ያጣሉ። በአንድ ሚዲያ ምክንያት ደግሞ የሰው ልጆች ብዙ ህይወታቸውን መልሰው ምን ያደርጋሉ? ስትመለከቱት ታዲያ እያኖረን ያለው የኛ ስራ ነው ወይስ እኛ ህይወታችንን ያቀልልናል ብለን ያመጣነውና ወደ ህይወታችን ያስተዋወቅነው ሚዲያ ነው? ሰዋዊ የሆነ ልባችንን ሚዲያዎች አሳጥተውናል። እየሰማችሁ ነው። እንደ ሰው የምናስብበትን ልባችንን፣ እንደ ሰው የምናስብበትን ርህራሄያችንን አሳጥተውናል። ሚዲያዎችን መጾም ካሁኑ መጀመር መቻል አለብን። በምስራቁ ዓለም ላይ ያሉ ክርስቲያኖች ተብለው የሚጠሩት ማለት ነው ምን አይነት ልምድ አላቸው? በአጽዋማት ወቅት ላይ ከሚዲያም ጭምር ይጾማሉ። በቃ ሙሉ በሙሉ ራሳቸውን ጾሙ ገብቶ እስኪወጣ ድረስ ከእግዚአብሔርና ከእግዚአብሔር ጋር ብቻ እንዲሆን ግንኙነታቸው ከመፈለግ አንጻር ከሱ ትኩረታቸውን ሊያሳጣቸው የሚችሉ ነገሮችን በሙሉ ያስቀራሉ። እናንተው ራሳችሁ የቤተ ክርስቲያንን ድምፅ ያልተሰማበት ቦታ ላይ የምታስተላልፉ medium መሆን ትችሉ ነበር። ግዴታ ሌላ ራሱን ችሎ medium ለምን እንፈልጋለን? ማስተላለፊያ ቱቦ እኛ ለምን አንሆንም? ብናውቅበት ክርስቲያኖች በቁጥር ብዛት 60 80 ሚሊዮን ከተባለ 80 ሚሊዮን ሚዲያ አላት ማለት ነው ቤተክርስቲያኒቷ፣ actively ሊያውም መንቀሳቀስ የሚችል። DSTV ግጠሙ ሲል ማስታወቂያው አንዱ ምንድን ነው? ለልጆች የሚሆኑ ፕሮግራሞች አሉ ብሎ ይዘረዝራል አይደል? ቤተ ክርስቲያን ያንን መስራት አለብን። እኛ የማንን ስራ ልንሰራ ነው? ይሄ የኛ የቤት ስራ እኮ ነው። በነገራችን ላይ የልጆች ሚዲያዎችን፣ የወጣቶች ሚዲያዎችን በዚህ የግብጽ ቤተ ክርስቲያን በጣም ትበልጠናለች። ግልጽ ነው። ስለዚህ የእያንዳንዳችሁ ክርስቲያኖች ሚዲያ የቤተ ክርስቲያን አውደ ምሕረት ነው ማለት ነው። ብዙ ያልተሰሙ የቤተ ክርስቲያን ትምህርቶች እናንተ የሰማችኋቸው ካላችሁ የምታጋሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ ክቡር አባታችን መጋቤ ስብሐት አለሙ አጋ፣ ከሩቅም ከቅርብም የተገኛችሁ የልዑል እግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን ቆያችሁ? አሜን። በቸርነቱና በምሕረቱ በእድሜያችን ላይ ይህችን ሰዓት የጨመረልን የሰጠን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላካችን ልዑል እግዚአብሔር ቢወድና ቢፈቅድ ከዚህ ሰዓት በኋላ ባለን ደቂቃ ኦርቶዶክሳዊ የሚዲያ አጠቃቀም በሚል ርዕስ በጣም ላጭር ደቂቃ የተወሰኑ ግንዛቤ ማስጨበጫ ሀሳቦችን እናነሳለን። ለአጭር ደቂቃ ያልኩት ለምንድን ነው? ራሱን ችሎ ሰፊ ስልጠና ስለሆነ ካለን ሰዓት አንጻር ግን ተነስተው መታለፍ የሌለባቸው ነጥቦች ላይ በደንብ ትኩረት አድርገን እነሱን እንደ አንድ ቤተ ክርስቲያናችን ውስጥ እንደምንገኝ ክርስቲያኖች ሚዲያን እንዴት ነው መጠቀም ያለብን የሚሉትን ሀሳቦችን ነው ለማንሳት የምንሞክረው። ለትምህርታችን መነሻ የምናደርገው ትንቢተ ኤርሚያስ ምዕራፍ 9 ቁጥር 21 ላይ ባለው ክፍለ ምንባብ መነሻነት ይሆናል ወይም ጥቅስ። ትንቢተ ኤርሚያስ ምዕራፍ 9 ቁጥር 21 ምን ይላል? ሞት ወደ መስኮቶቻችን ደርሷል፣ ወደ አዳራሻችንም ውስጥ ገብቷል ይላል። እስኪ ሞት በሉ። ወደ መስኮታችን ደርሷል፣ ወደ አዳራሾቻችንም ገብቷል። በቤተ ክርስቲያናችን ውስጥ ተቃኝተው መታለፍ ካለባቸው ነገሮች መካከል አንዱ ሚዲያ ነው። በእርግጥ አሁን በዚህ ዘመን ላይ ወደ ቅድስት ቤተ ክርስቲያናችን እውቀት እና ትምህርት በይበልጥ ፊታቸውን ያዞሩ ሰዎች ከሚያዩዋቸው ነገሮች መካከል አንደኛው በዓለም ውስጥ ያሉ ዓለም ትርጉማቸውን ያበላሻቻቸው አሊያም ደግሞ ትርጉማቸውን የቀየረቻቸውን ነገሮች ቤተ ክርስቲያን እንዴት አድርጋ እነዛን ነገሮች እንደምትመለከትና ልጆቿም እንዴት አድርገው ማየት እንዳለባቸው የምታስተምርበት መንገድ በደንብ እየሰፋ መጥቷል። ይሄ አይነቱ አስተምህሮ ለቤተ ክርስቲያን ለምንድን ነው ለልጆቿም ጭምር የሚያስፈልገው በተለይ በዚህ ዘመን የሚባለውን መጀመሪያ መመለስ መቻል አለብን። ምክንያቱም የትላንትና ዘመን የቤተ ክርስቲያን ታሪክ ላይ ትላንት በነበረው ትምህርትም እንደሰማችሁት አንዱ ቤተ ክርስቲያን አልፋው ከመጣቻቸውና ችግሩን ተሻግራ ካሸነፈቻቸው ነገሮች መካከል የስህተት ትምህርትና የስህተት አኗኗር የመጀመሪያውን ይዛል። እስኪ ስህተት ትምህርት በሉ። ከሐሰተኛ ትምህርት ነው ሐሰተኛ አኗኗር የሚመጣው። ስለዚህ ቤተ ክርስቲያን የምትቃወመው ሐሰተኛ ትምህርትን ብቻ ሳይሆን ሐሰተኛ ምንንም ጭምር ነው፣ አኗኗርንም ጭምር መስተካከል እንዳለባት በደንብ በጥንቃቄ ለልጆቿ ታስተምራለች። በዛ ጥያቄ የሚያነሱ ሰዎችንም ጭምር ደግሞ ርትዕት ወይንም ደግሞ ቀጥተኛ የሆነችውን እውቀቷንም ሕይወቷንም ጭምር ታሳያለች ማለት ነው። እና በቀደመው የቤተ ክርስቲያን ታሪክ ላይ በትምህርቷ ለተነሱባት ጥያቄ መልስ እየሰጠች በአኗኗሯም ጭምር ደግሞ ጥያቄ ላነሱባት በሕይወትም መልስ እየሰጠች ቆይታለች። አሁን ያለንበት ይህ 21ኛው መቶ ክፍለ ዘመን ላይ ደግሞ ቤተ ክርስቲያን ውስጥ በጣም እየመጡ ካሉ ፈተናዎች መካከል አንደኛው the New Age movement የሚባል አለ። አዲሱ ትውልድ የሚያመጣው እንቅስቃሴ ብለን ወደ አማርኛ ልንመልሰው እንችላለን። ይሄ አዲሱ ትውልድ የሚያመጣው እንቅስቃሴ ደግሞ the new thought ወይንም ደግሞ አዲስ ሀሳብ እየተባለ ይጠራል። እና እንደነዚህ አይነት ነገሮች በነገራችን ላይ ምናልባት እዚህ ውስጥ ያለን ሰዎችም ራሱ ተጠቂ ልንሆን እንችላለን። ግን በይበልጥ ግንዛቤ ሰጥተን ትኩረት ሰጥተን ስለማንነጋገርባቸው ናቸው። እና ከነዚህ የአዲሱ ትውልድ እንቅስቃሴና አዲስ ሀሳቦች መካከል የሚነሱ ሀሳቦች መካከል አንዱ ምን መሰላችሁ? ቤተ ክርስቲያን በውስጧ ያሏትን እያንዳንዱን ትርጉም ሰጥታ በንግግርም በሕይወትም የምትኖራቸውን እውቀቶቿን ባልተገባና ያንን ሊወክል በማይችል መልኩ ትርጉም መስጠት ነው። እና እነዛ ትርጉሞች ከቤተ ክርስቲያን ትርጉሞች ቀድመው ያ ሰው እንዲያውቃቸው ይደረጋል። ያ ሰው ከቤተ ክርስቲያን የነዛን ሀሳቦችና ቃላቶች ትርጉም ቀድሞ በማወቁ የተነሳ ሁሌም ለአእምሮ ያ ቃልና ሀሳብ ሲመጣ የሚሰጠው ትርጉምና ሰጥቶትም ደግሞ ያንን ትርጉም ሊኖረው የሚፈልግበት መንገድ ቤተ ክርስቲያን በምታስቀምጠው መመሪያና ትርጉም ወይም ሕይወት ሳይሆን እርሱ መጀመሪያ በሰማው ትርጉምና ሕይወት ነው። ምሳሌ ልስጣችሁ፣ ያው ሀሳቡን ግልጽ ለማድረግና ሰዓትም ለመቆጠብም ጭምር። ለምሳሌ ደስታ ማለት ምን ማለት ነው? ያው ስልጠና ስለሆነ አሳታፊ ነው፣ እናንተም መመለስ አለባችሁ። ደስታ ማለት ምን ማለት ነው? ወይም ደስታ ሲባል ጭንቅላታችሁ ላይ ቶሎ የሚመጣው ምንድን ነው? አይ አታንሾካሽኩት፣ ቶሎ መልሱ፣ የኔንም ሰዓት እንዳትወስዱት።
ደስታ ሲባል አይምሯችሁ ላይ የሚመጣው የመጀመሪያው ነገር ምንድን ነው? ወይም ደስታ ማለት ምን ማለት ነው ሲባል ይሄ ነው የምትሉትን አንድ ትርጉም ንገሩኝ። እሺ፣ ምን አልከኝ? ሳቅ። እሺ፣ ደስታ ማለት ሳቅ ነው። ሌላ አለ? አለ? መልሱ፣ ስለሚረዳችሁ ነው። እሺ፣ ደስተኛ አይደለሽም እንዴ? እሺ፣ ደስታ ሳቅ ነው ለሁላችሁም። ደስታ ሲባል ጭንቅላታችሁ ላይ የሚመጣው ጥሩ ነገር መስማት፣ ጥሩ ነገር ማየት፣ ጥሩ ነገር ማድረግ መሰል አይነት ነገሮች ደግሞ ምን ብለን ልንጠራቸው እንችላለን? ደስታ። እሺ፣ ሌላስ? እሺ፣ ምን አለ? የሰማችሁት ወደዚህ አስተላልፉ። አልተሰማንም። እርካታ፣ ደስታ፣ እርካታ። እሺ፣ አሁን ደስታ የዘረዘርናቸውን ነገሮች ነው አይደለም የሚለውን እናቆየውና ደስታን አሁን የዘረዘርናቸው ነጥቦች ሊገልጸው ይችላል፣ ሊገልጸው ይችላል። አዎ፣ ደስታ ማለት እርካታ ሊሆን ይችላል። በደስታ ውስጥ በነገራችን ላይ የሚመጣ ስሜት ነው እርካታ። አንደኛው ማወቅ ያለብን። ሁለተኛ ደስታና እርካታ ይለያያል ራሱ። እንዴት ብትሉ ደስታን አሁን ባለውና ባስቀመጥነው ፍቺ ሳይሆን ቤተ ክርስቲያን የምትተረጉመው ደስታ ማለት ምን ማለት ነው ተብላ ብትጠየቅ ቤተ ክርስቲያን ደስታ ማለት የመንፈስ ፍሬ ነው ብላ ነው የምትተረጉመው። ቅዱስ ጳውሎስ የገላትያ መልእክቱ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬዎችስ እኒህ ናቸው ይልና አንዱ የሚጠራው ደስታ ነው። እና ደስታ ማለት ምን ማለት ነው የሚለውን አንድ ክርስቲያን define ማድረግ አለበት፣ ወይም ትርጉሙ ምንድን ነው ተብሎ ቢጠየቅ ሊመልሰው የሚችለው መልስ አንዱ የመንፈስ ፍሬ ነው ብሎ ነው። መንፈስ ማን ነው? እግዚአብሔር ነው። ፍሬ ማለት ደግሞ ተተክሎ የሚወጣ፣ የሚበላ፣ የሚጠጣም፣ የሚቆረጥም ከእግዚአብሔር ጋር በመሆናችን የምናገኘው ነገር ነው። ደስታ ማለት ይሄ ነው። ሌሎቹን ነገሮች አሁን ቅድም ካነሳነው ጋር ባነጻጽርላችሁ አብዛኞቻችን ደስታና እርካታ ተመሳሳይ ይመስለናል፣ ግን አይደለም። እርካታ የስጋ ስሜት ነው። ደስታ የመንፈስ ፍሬ ነው። እግዚአብሔር መንፈስ ቅዱስ ሊሰጠው የሚችል ስሜት ብቻ ነው ደስታ። እርካታ ግን ሲሆን አንድ ሰው በልቶም ሊያመጣው ይችላል፣ ጠጥቶም ሊያመጣው ይችላል፣ አይቶም ሰምቶም ሊያመጣው ይችላል። ለምሳሌ ቅዳሴ አስቀድሳችሁ የሚሰማችሁ የደስታ ስሜት አለ አይደለም? አይደለ? አለ የለም? ምግብ በልታችሁስ በጣም የምትወዱትን አለ የለም? ደስ አይላችሁ? እንዴት ሁለቱም ተመሳሳይ ይሆናሉ? የምንወደውን ምግብ በልተንም የሚሰማን ስሜት ከእግዚአብሔር የተቀደሰው ማዕድም ላይ አብረን ተገኝተን የሚሰማን ክርስቲያናዊ የሆነውን ያንን አምልኮ ውስጥ በመገኘታችን የሚሰማን ስሜት እንዴት አንድ አይነት ይሆናል? ቃሉ አንድ አይነት አድርገን ስለተጠቀምነው እንጂ ልዩነት አለው። በልተን የሚሰማን ስሜት እርካታ ነው የሚባለው። እስቲ እርካታ በሉ። በቤተ ክርስቲያን ስርዓተ አምልኮ ውስጥ አልፈን ከእግዚአብሔር ጋር በመሆናችን አግኝተነው ያንን ፍሬ ደግሞ የሚሰማን ስሜት ደግሞ ምንድን ነው የሚባለው? ደስታ ነው የሚባለው። ይሄን ያልኳችሁ ለምንድን ነው? የሰጠነውን ትርጉሞች አይታችኋቸው ከሆነ የመንፈስ ፍሬ የሚል መልስ መጥቶላችኋል አይምሯችሁ? አያችሁት? The New Age movement፣ አዲሱ ትውልድ የሚያመጣው አዲስ ሀሳብ ቤተ ክርስቲያንን እየፈተናት ያለው ነገር ቢኖር ይሄ ነው። ቤተ ክርስቲያን ትርጉም ሰጥታ ለልጆቿ የምታስተምርበትን እያንዳንዱን ነገር ከቤተ ክርስቲያን ትርጉም አስቀድመው ውስጣቸው የሚያድርበትና የሚሰርጽበት መንገድ ተዘርግቷል። ደስታን አንዱን ያነሳውላችሁ። ከደስታ ውጭ ሌሎች ብዙ ነገሮችን ማንሳት እንችላለን። እና እንደነዚህ አይነት ነገሮችን አስቀድመን ማወቅ የሚያስፈልገን ለምንድን ነው? አሁን ላለንበት ዘመን ቤተ ክርስቲያን የምትፈተነው ወይም ቤተ ክርስቲያን ውስጥ ያሉ ልጆቿም ጭምር ጥያቄ ውስጥ የሚገቡት እንደ ትላንትናው ቀጥተኛ በሆነ መንገድ ስህተቱና ስህተት ያልሆነው ነገር በግልጽ በሚታይበት መንገድ ብቻ ሳይሆን አሁን ልክ በማናውቀው ረቂቅ በሆነ መንገድም ጭምር ውስጣችን፣ አስተሳሰባችን፣ አመለካከታችን፣ አኗኗራችንም እያንዳንዱ አካሄዳችንም ጭምር ለእኛ ክርስቲያናዊ መስሎ ሊታየን ይችል ይሆናል እንጂ ላይሆን የሚችልበት ሰፊ እድል አለ። ለዛ ነው ቤተ ክርስቲያን ውስጥ ያለ ሰው በደንብ አድርጎ እንደዚህ አይነት ነገሮችን ማወቅ ያለበት። ቤተ ክርስቲያንም በአሁኑ ዘመን ከቃላት ትርጉም ባለፈ በአኗኗርም ደረጃም ጭምር
ብዙ ልጆቿንም እያሳተፈም በመልካምም ይሁን በክፉ ነገርም ጭምር እየተሳተፈ ያለ ነገር ቢኖር ሚዲያ ነው። ሚዲያን እንዴት አድርገን ለዛሬ ትምህርታችን እንጠቀምበታለን? አንደኛ የምናየው ወይም የመጀመሪያ የምንሰጠው ትርጉም ሚዲያ ማለት ምን ማለት ነው የሚለውን እናያለን። ከዛ ሁለተኛ ሚዲያ እንዴት ወደኛ ህይወታችን ውስጥ አሁን በምናየው ልክና አሁን በምንመለከተው ፍጥነት እንዴት ተንሰራፍቶ ውስጣችን ውስጥ ገባ የሚለውን እናያለን። ሶስተኛ በነዛ ሚዲያዎቹን እየተጠቀምንባቸው ባሉት ጊዜያት ውስጥ ደግሞ ምን ያገኘናቸው መልካም ጎኖች እንዳሉ ሁሉ ልብ ያላልናቸው ደግሞ ያልተገቡ ነገሮችም ጭምር ይኖራሉ። እነዚህን ነጥቦች በዋነኝነት እያነሳን በመጠቅለያም ደግሞ እንዴት ክርስቲያኖች ሚዲያን መጠቀም ይችላሉ የሚለውን ነጥብ ነው ለማየት የምንሞክረው። ከሚዲያ ምንነት እንነሳ። እስኪ ሚዲያ በሉ፣ በሉ፣ አይዟችሁ። Medium በሉ፣ አይዟችሁ። ሚዲያ በሉ፣ medium በሉ፣ message በሉ። እንግሊዘኛ ናቸው፣ እንተረጉማቸዋለን፣ ችግር የለም። እንደነዚህ አይነቱ ቃላቶች ይበልጥ ለኛ ቅርብ ስለሆኑ ነው አደለ? ሚዲያ የመጀመሪያው ሰዎች ሁሉ አይምሯቸው ላይ የሚመጣ ቃል ነው። Medium ብዙዎቻችን ትዝም አይለንም። Message በሚዲያ ውስጥ የሚተላለፍ አንድ መልእክት ነው ብለን ነው የምንይዘው። ሶስቱም በነገራችን ላይ ይለያያሉ። Message የሚባለው መልእክቱ ነው። እየሰማችሁ ነው። Medium የሚባለው መልእክቱ የሚተላለፍበት መንገድ ነው። ሚዲያ የሚባለው ደግሞ መልእክቱን የምናይበት መንገድ ነው። መልእክት፣ መልእክት የሚተላለፍበት መንገድ፣ መልእክቱን የምናይበት ነገር አይለያይም። ሶስቱ ይለያያል። ለምሳሌ ቴሌቪዥን message ነው፣ ሚዲያ ነው ወይስ medium? Medium ነው? ሚዲያ ነው ወይስ medium ነው? ሚዲያ ነው አይደለም? መልእክቱ እኛ ጋር የሚደርስበት መንገድ ምኑ ነው? የቴሌቪዥኑ መስኮት ወይንም ደግሞ የምናይበት መሳሪያ ነው። ይሄን ያልኳችሁ ለምንድን ነው? በዘመናት ውስጥ message፣ ሚዲያ እና medium የሚሉት ትርጓሜያቶች እርስ በርስ እየተቀያየጡ ስለመጡ አሁን ባለንበት ጊዜ ላይ ሚዲያ ማለት ምን ማለት ነው ሲባል መልእክቱንም፣ መልእክት ማስተላለፊያውንም፣ መልእክቱን የምናገኝበት የመጨረሻውንም ግብ አጠቃሎ የሚሰጥ ትርጉም ነው። ለዛ ነው አይታችሁ ከሆነ መልእክቱንም ሚዲያ ነው እንለዋለን፣ የሚተላለፍበትንም መንገድ ሚዲያ ነው እንለዋለን። መጨረሻ ላይ መልእክቱን የምናይበትም የመጨረሻው ግብም መሳኪያም የሆነውን ነገርም ሚዲያ ነው እንለዋለን። ግን ሶስቱም ይለያያሉ። እነዚህ ሶስት ነገሮች ሚዲያ፣ medium እና message የሚሉት ማለት ነው ወደ ሰው ልጆች የመጡበት ወይም ሰዎች ራሳቸው ወደዚህ አይነት ህይወት ስበው ያመጡበት አንደኛው ነገር እንደምታውቁት ህይወታቸውን ለማቅለል በሚል ምክንያት ነው። በጥናቶች በተደረጉበት መንገድ ማለት ነው። ይበልጥ እሱ ግልጽ ስለሚያደርግልን እናንሳው። በዓለም ደረጃ የሚዲያ ተጽዕኖ ወይንም ደግሞ ሚዲያ ምን ያክል ሰዎች የእያንዳንዳችን ቤት እንዳለ ማጠየቂያ ወይም ማሳያ የሚሆኑ ጥናቶች ይሰራሉ። እነዛ የሚገርማችሁ ጥናቶች በዓለም ላይ በአኗኗር ደረጃ አድገዋል፣ እያደጉ ነው፣ አላደጉም የሚባሉትን ሶስቱንም ያማከሉ ናቸው። እና በሚዲያ ደረጃ በጣም ነው የሚገርማችሁ። የመጀመሪያው ሚዲያ ተብሎ ወደ ሰው ልጆች ህይወት ለማቅረብ ወይንም ደግሞ ወደ ሰው ልጆች ህይወት ከገቡት ነገሮች መካከል አንደኛው ቴሌቪዥን። ታውቃላችሁ፣ ቴሌቪዥን በዓለማችን ውስጥ ከ97% በላይ በጣም የሚገኝ፣ በእያንዳንዱ ቤት ውስጥ የማይታጣ ነገር እንደሆነ ታውቃላችሁ። ይሄ አሁን ላይገርማችሁ ይችላል። ምግብ የሌለበት ቤት፣ መጠጥ የሌለበት ቤት፣ በልተው ለማደር የሚቸገሩበት ቤት ቴሌቪዥን ግን አለ። በአድገዋል የሚባሉት ሀገሮች ላይ 97% አለ ቢባል አይደንቅም። እያደጉ ነው ያሉት የሚባሉትም ላይ አይደንቅም። ምግብና መጠጥ የመጀመሪያ አሳሳቢ ችግራቸው የሆነባቸው ያላደጉት አህጉራት የሚባሉት መካከል አንዷ እኛ ያለንባት አፍሪካ ናት። አፍሪካ ውስጥ አስቡት፣ 97% እንደዚህ በእርግጠኝነት የምትናገሩለት ነገር ምን አለ? ምናልባት የሆነ የተፈጥሮ መስህብ እና የተፈጥሮ ምናምን ነገር ካልሆነ በሚዲያ ደረጃ እንደዚህ ያላደገች አንድ ሀገር የምግብና የመጠጥ ነገር ጥያቄ ውስጥ የገባባት ውስጥ ግን እንደዚህ አይነት ነገር አለ። እያንዳንዱ ሚዲያዎች
ሰዎችን ምክንያት አድርገው መልእክትን ለማስተላለፍም ጭምር ይቀላሉ ተብለው እንደሚገኙት ሁሉ፣ ለምንድን ነው ታዲያ አንድ ሚዲያ አንድ ነገርን መልእክትን አስተላልፎ ያመጣንለትን ዓላማ ግብ ከመታ በኋላ ለምንድን ነው የማናቆመውስ ብላችሁ ጠይቃችሁ ታውቃላችሁ? ለምሳሌ አሁንም ላስረዳችሁ። ቴሌቪዥንን የመጀመሪያ የሰራው ሰው ምናልባት ከድምፅ ይልቅ ምስልንም ማየት መልእክቱን ግቡ ሆኖ ያንን ሰው ሊረዳው ሊሆን ይችላል። እየሰማችሁ ነው? እንደዛ ብሎ አስቦ ነው። ልክ ከቴሌቪዥን በኋላ የሰው ልጆች መስራት የጀመሩት ወይም ከቴሌቪዥን በኋላ የተገኙት ነገሮች መካከል አንደኛው ደግሞ ስልክ ነው። ስልክም መጀመሪያ ላይ ሰው አንስቶ ድምፅ ከመሰማማት ባለፈ ሌላ ትርጉም ሊኖረው ይችላል ብሎም አላሰበም። ግን ምናልባት ስልኮቻችን ድምፅ ከማስተላለፍ ባለፈ መልእክትስ ቢያስተላልፉ ተብሎ አጭር የጽሁፍ መልእክት ደግሞ እንዲያካትቱ ተደረገ። የመጀመሪያ ዓላማችን ምን ማነጋገር ብቻ ነው፣ መልእክት ድምፅ እንሰማማ ብቻ ነው። ከዛ በኋላ ግን ከድምፁ ባለፈ ደግሞ ምንም ጭምር ያስፈልገዋል አሉ። መልእክት ብንጨምርበት ተባለ። እሺ፣ ስልክም ላይ በዚህ ጋር እናቁመው። የስልክ ይሄኛውን ደግሞ ድርጊቶች ቴሌቪዥንም ከሚሰራው ጋር ለምን ሁለቱንም የሚሰራ ደግሞ ነገር አናምጣም ብለን ደግሞ ጀመርን። ያንን ደግሞ አናመጣም ያልነውን ነገር ስንጀምር ምንን አካተትን ደግሞ ማለት ነው? ኮምፒውተርን አካተትን ማለት ነው።
እሺ፣ ስለዚህ ቴሌቪዥኑ የሚሰራውን ስራ ስልኩ ሊሰራው አይችልም አይደለም? ስልኩ የሚሰራውን ስራም ቴሌቪዥኑ ሊሰራው አልቻለም። ስለዚህ ሁለቱንም ደግሞ ማግኘት ለማይችሉ ሰዎች ሶስተኛ አማራጭ እናምጣ ተባለ። ኮምፒውተር መጣ ማለት ነው። እየሰማችሁ ነው? ኮምፒውተር መጣ። ኮምፒውተርም ከመጣ በኋላ ደግሞ እሱም ሊቀርፈው ያልቻለ ነገር አለ። እሱም ምንድነው? በተለያየ ቦታ ያሉ ሌሎች ሰዎችን በአንድ ቦታ ላይ እንዳሉ ሆነው ሊያገኙት የሚችሉትን ግብአቶች ማግኘት አልቻሉ። ስልኩም ስልክ ያለው ሰው ብቻ ጋር የተወሰነ ነው። ማለትም ለምሳሌ ኢትዮጵያ ያለ ሰው ሊደውል የሚችለው ኢትዮጵያ ነው። ኢትዮጵያ ካለ ከአንድ ሀገር ውጪ ሌላ ቦታ ልደውል ካለ ግዴታ ከሚደውልበት መስመር ሌላ መስመር ውስጥ መቀላቀል ይጠበቅበታል። ስለዚህ ያንን ደግሞ እንዴት እንቅረፈው ተባለና ደግሞ ኢንተርኔት መጣ። አሁን ይሄንን የምነግራችሁ እነዚህን ነገሮች ሳታውቋቸው ቀርታችሁ አይደሉም። ግን ቴሌቪዥንን በተገኘበት ጊዜ ላይ የቴሌቪዥንን ቀዳዳ ይደፍናል ተብሎ የታሰበበትን ሀሳብ ልክ ቴሌቪዥኑ ሲሞላው ደግሞ ሌላ ቀዳዳ ታየን። ስልኩም ሲደፍነው ደግሞ ሌላ ቀዳዳ ታየን። ኮምፒውተሩም ሲደፍነው ደግሞ ሌላ ቀዳዳ ታየን። ኢንተርኔቱም ሲደፍነው ደግሞ ሌላ ሰፊ ቀዳዳ ታየን። ምን ልላችሁ ፈልጌ ነው? የሰው ልጅ እነዚህን ህይወቴን ያቀሉልኛል ብሎ ያመጣቸውና አስገኝቶም እየተጠቀመባቸው ያሉት ነገሮች ካመጣበት ምክንያቶች መካከል አንዱ ብዙ ህይወቴ ውስጥ ያሉትን ነገሮችን ያቀልልኛልና ነገሮችን በቀላሉ መንገድ ማግኘት እችላለሁ ብሎ ነው። እውነታው ግን አሁን ስትመለከቱት በጣም ህይወታችንን እናቅልለው ባልንበት ልክ በጣም እየከበደ አልመጣም? እውነታው እንደዛ እኮ ነው። እናቅልለው ብለን ነበር ብዙ ነገሮችን ስናደርግ የነበር። አሁን እናቅልለው ያልነው ህይወት በጣም በራሳችን እጅ እየከበደ መጣ። ምክንያቱም አይታችሁት ከሆነ አሁንም ቀዳዳ ለመድፈን ነው እንጂ የተደፈኑትን ቀዳዳዎችን ብቻ ይበቃናል የሚል ስሜትን አላሳደረብንም። ይሄ የ social media ውጤት ወይንም ደግሞ የሚዲያ ውጤት እንደሆነ ታውቃላችሁ። አልበቃም ባይነታችን አንዱ ሁሌም የማያባራው በሚዲያ ምክንያት ነው። ምክንያቱም ሁሌም ለፍላጎቶቻችን መልስ የምናገኝበት መንገድ ሚዲያችን ከሆነ ሰንብቷል። ሙዚቃን ብትፈልጉ ሙዚቃ መስማት ትችላላችሁ። መዝሙርን ብትፈልጉ መስማት ትችላላችሁ። ፊልምም ማየት ብትፈልጉ ማየት ትችላላችሁ። ዜናም እናዳምጥ ካላችሁ ታዳምጣላችሁ። ምንም ነገር አልፈልግም ብትሉም አለመፈለግም ትችላላችሁ፣ ከቀፏችሁ ጋር ሆናችሁ ማለት ነው። እሱን ሳታስቀምጡት ከነቀፏችሁ ግን ሆናችሁ ምንም ነገር ግን አለመፈለግ ትችላላችሁ። የምትፈልጉትን ነገር በሙሉ እግራችሁና እጃችሁ ሰውነታችሁ ጫፍ ላይ ማስቀመጡ ራሱ ጤና ነው ብላችሁ ታስባላችሁ? ክርስቲያኖች የትህርምትን ህይወትን፣ በቃኝ የማለትን ህይወትን፣ ምኞትን የመግታትን ነገር በጣም አሁን ላይ እየከበደን ያለው አንደኛው ምክንያት የሚዲያ ተጽዕኖ ነው። ምክንያቱም ብዙ ነገሮቻችን ይቅለሉልን ባልነው ምክንያት ያመጣናቸው ጭንቀቶች ውስጥ አንዱ የአልበቃኝ ባይነት ጭንቀት ነው። ለዛ ነው አብዛኞቻችን ከሰው ተለይተን ልንቀመጥበት በምንችልበት ልክ ከምንጠቀማቸው ነገሮች ግን ተለይተን መቀመጥ በጣም ነው የሚከብደን። ምሳሌ ልስጣችሁ። ለምሳሌ በጣም ብዙ ጫና በዝቶባችሁ፣ ህይወትም ከበዳችሁ፣ ብዙ ምስቅልቅል ውስጥ አለ ያላችሁትና እረፍት ወስዳችሁ ወደምትፈልጓቸው ገዳማትና አድባራት ሄዳችሁ ሱባኤ ገባችሁ። ሱባኤ ገብታችሁ ጾማችሁ ጸልያችሁ ከዛ በኋላ ስትወጡ መጀመሪያ የሚያሳስባችሁ ነገር ምንድን ነው? ስልካችን። ማን ደወለ? ምን ተባለ? ምን አዲስ ነገር አለ? አንዱ ሌላው ሚዲያ ከጭንቀትና ከአልበቃም ባይነት ውጪ ያሳደረብን ሌላ ሶስተኛ ተጽዕኖ ደግሞ ልንገራችሁ። ሁሌም አዲስ ነገርን የመስማት ፍላጎት። ልብ ብላችሁታል? ስልኮቻችንን 24/7 በቃ ሁሌ ኦንላይን ሆነን ባንሆንም ቶሎ ቶሎ የምንነካው፣ ነገሮች ላይ በደንብ አድርገን actively መገኘት የምንፈልገው በጣም active ስለሆንንና ነገሮች እንዳያመልጡን ካለን ጉጉት ብቻ አይደለም። በነገራችን ላይ አሁን ለምሳሌ አንዳንድ ሰዎች በስራም ጭምር አለ አይደለ? በቃ ሁሌም ላፕቶፓቸው ከኢንተርኔት ጋር connected ነው፣ ስልካቸውም ጭምር ስራቸው እሱ ስለሆነ ማለት ነው። በዚህ አይነት የስራ መስክ ውስጥ ያሉትን ሰዎችንም ጭምር ሌሎችንም አይታችኋቸው ከሆነ አንዱ እንደዛ ኢንተርኔት ሳይጠፋባቸው ስልካቸው ቻርጅ ላይ ሰክተው power bank ይዘው በጣም እየተጨነቁ የሚዞርበት ምክንያት ምንድን ነው? አዲስ የሆነ ነገር እንዳያመልጣቸው። ይሄ በሽታችን ውስጣችሁ ውስጥ አይታችሁታል። አዲስ ነገር የመስማት ሁሌም ፍላጎት አለን። ዜናም ሲከፈት ስናወራም ጭምር ምን አዲስ ነገር አለ ብለን አለ የምናወራው። በጣም ከዚህ ናፍቆታችን የተነሳ ራሱ show አለ እኮ፣ ምን አዲስ ነገር አለ የሚል ታውቃላችሁ። ፕሮግራም ራሱ አለ፣ ምን አዲስ ነገር አለ፣ ያጓጓል። በቃ የሰው ልጅ አንዱ አዲስ ነገርን እንዳለ ሁሌም እያወቀ መፈለግና መሻትን ሚዲያን ያስለመደ። እነዚህ አሁን የምላችሁ ነገሮች በጣም ስለተጸናወቱንና በጣም ውስጣችን ስለገቡ ያን ያክል ምንም አይመስሉንም። እና በዚህ ሙያ ዘርፍ ላይ ጥናት ያደረጉ የቤተ ክርስቲያናችን ሊቃውንት ሚዲያ ወደ ሰው ልጆች ገብቶ ያመጣው ችግር ልክ እንደ invasion ነው ወይንም ደግሞ እንደ ወረራ ነው ብለው ይናገራሉ። ወረራው ሰዋዊ ሳይሆን በአይነ ስጋችን ልንመለከተው የማንችለው የበሽታ ወረራ ነው ይላል። አንድ ሰው በሽታ ሲይዘው ወይንም ደግሞ ህመም ወደ ሰውነቱ ገብቶ ጤናውን ሲያውከው የሚገባውን ህመም ያየዋል ያየዋል አያየው? ረቂቅ የሆኑ አሁን ለምሳሌ ሆዳችሁን ሲቆርጣችሁ፣ ራሳችሁን ሲያማችሁ ሊሆን ይችላል። በተለይ ውስጣዊ የሆኑ ህዋሳቶቻችን ሲታወኩ ከውጭ እንደገቡ እናውቃለን፣ በምን እንደገቡ እንገምታለን እንጂ ራሱኑ በሽታውን እያየነው አንስተን እንካሳምመኝ ብለን እናስገባዋለን? አናየውም። ሚዲያ ማለት በነገራችን ላይ እንዲህ ነው። ስንጠቀመው መጠቀማችንንና ብዙ ነገሮቻችንን አቅልሎ ከፊት ለፊታችን ማስቀመጣችን ነው እንጂ የምንመለከተው በዛ በመጠቀማችን ሂደት ውስጥ ወደ ውስጣችን ገብቶ ምናችንን እንደወረረው ግን አናየው። Effect ኡን የምናየው ወይንም ደግሞ ጉዳቱን የምንመለከተው በጊዜ ነው። አሁን ስለ ሚዲያ እንደዚህ አይነት የመነጋገር ደረጃ ላይ መድረስ ያስፈለገበትን ምክንያት ለዚህ ነው። በነገራችን ላይ እውነት ለመናገር ክርስቲያኖች ሚዲያ መጠቀም አለባቸው ወይስ የለባቸውም የሚለውን ጥያቄ ለመመለስ ምንም ጥርጥር የለውም። አለባቸውም የለባቸውም። የምንጠቀምባቸው መሰረታዊ ምክንያቶች አሉ። አንደኛ ሚዲያውን የምንጠቀምበት ወይም ሚዲያ ያስፈልጋል የምንለው እንደ ቤተ ክርስቲያን ምንድን ነው? እኛ ከዓለሙ የምንወስደው ነገር አይኑር እንጂ እኛ በሚዲያ ዓለም ውስጥ ያለውን ግን ሰው ልናገኝበት የምንችልበት መንገድ ምን እንደሆነ አሁን አውቀናል። ሚዲያ ነው። ቤተ ክርስቲያን ያላትን ሀብት የምታወጣበት፣ ብዙ ያላትንም ነገር ጭምር ወደ ማያውቃትም ሰዎችም ጭምር ወደፊት አቅርባ ያላትን ብዙ ነገሮችን የምታስተዋውቅበት መድረክ አሁን ላይ ከቆምንባቸው ወደ ምህረቶቻችን ከምናስተምርባቸው ብዙ መንገዶቻችን አንዱና ትልቁን ቦታ ስፍራ ይዞ የምታገኙት ሚዲያ ነው። ነው አይደለም? ነው። ይሄ ግዴታ ነው። በዚህ ምክንያት ልንጠቀም እንችላለን። ሁለተኛው ሚዲያውን የምንፈልገው እዛ ውስጥ ያሉ መታመማቸውንና ጤና እንደሌላቸውም ጭምር የማያውቁ ሌሎች ክርስቲያኖች ስላሉ ነው። ጥፋቱን ባጠፋው መልሰን መፍትሄውን ጭምር ለማግኘት ማለት ነው። ግልጽ ነው፣ ገብቷችኋል? እሾህን በሾህ እንደማለት ነው። ሚዲያውን የምንፈልገው በሚዲያው ምክንያት የጠፉትን ብዙ ነፍሳትን ጭምር ወደ ቤተ ክርስቲያን ለመመለስም ጭምር ነው። ከዛ አንጻር ስትመለከቱት አሁን ያሉት ሚዲያዎቻችን፣ አሁን ያሉት ቤተ ክርስቲያን የምትገለገልባቸው ሚዲያዎች ብቁ ናቸው ብላችሁ ታምናላችሁ?
ናቸው አይደሉም? እሺ አትመልሱት፣ እኔ ልንገራችሁ፣ ምናልባት ይሉኝታ የሚይዟችሁ ከሆነ ማለት ነው። አይደሉም። ቤተ ክርስቲያናችን እንደ ቤተ ክርስቲያን ያሏት ሚዲያዎች አሁን ላይ በቂ አይደሉም። አሁን ላይ በፍጹም በቂ አይደሉም። ለምን እንደሆነ ታውቃላችሁ? ቤተ ክርስቲያን ያላት ሚዲያዎችን ብትመለከቱት በሚዲያ ደረጃ የተወሰኑት የቴሌቪዥን መስኮት ላይ፣ የስልኮቻችን የኢንተርኔት በይነመረብ መገናኛ መንገዶች ላይ ነው። አሁን እኛ የሚጠበቁብን ሌሎች የቤት ስራዎች አሉብን። በዚህ መንገድ ለምሳሌ ቤተ ክርስቲያኒቷ ነፃ የስልክ መስመር አላት? አያስፈልገንም ትላላችሁ? በደንብ ነው የሚያስፈልገን፣ ምንም ጥርጥር የለውም። ነፃ የስልክ መስመር ያስፈልገናል። ቤተ ክርስቲያንን ደውላችሁ ማግኘት አትፈልጉ? ቤተ ክርስቲያን ሲባል ያው ተቋሙን ለማለት ነው እንጂ ወይንም ደግሞ አንድ ይሄንን ተኮር የሆነ አገልግሎትን የሚሰጥን ነገር ለማለት ነው እንጂ ራሱኑ ስርዓት አምልኮ የምንፈጽምበትን ግንቡን ለማለት አይደለም። ግን የስልክ መስመሮች ግዴታ ያስፈልጉናል። ሚዲያዎች፣ አንዳንድ ሰው ይሄንን የምነግራችሁ ለምን መሰላችሁ? የተወሰኑ ዩቲዩብ ቻናሎችን፣ የተወሰኑ የቴሌቪዥን ጣቢያዎችን፣ የተወሰኑ በእንደዚህ አይነት ዘርፍ ላይ ያሉ ነገሮችን ሲያይ አንተ ቤተ ክርስቲያን ለካ በጣም ብዙ ሚዲያ ያላት ይላል። እንዳይመስላችሁ፣ ገና በጣም ትንሽ ነው። በጣም ትንሽ ሚዲያ ነው ያለን እኛ። ምክንያቱም በዛ መንገድ መድረስ የሚጠበቅብንን ያክል ደርሰናል ብላችሁ ስትመለከቱት የደረስነው በጣም ጥቂቱን ያክል ነው። እንደነዚህ አይነት ነገሮች ደግሞ ስላሉ ነው ሚዲያው ያስፈልገናል ብለን የምንናገረው። ሚዲያውን ስንጠቀመው ስለዚህ ለአንድ ክርስቲያን ያስፈልጋል እንዳልነው ሁሉ ደግሞ አያስፈልግምም ብለን ደግሞ መልስ እንሰጣለን።